ቁጥር 2 ላይ ወገብሩ ሎቱ ምሳሐ በህየ፣ ከዚያም ግብር አገቡለት፣ እራት አደረጉለት። ይሄ እንግዲህ ይሄ እራት እነ አላዛር ቤት የተፈጸመ የራት ዝግጅት ነው። ማርያምም ሽቱ ወስዳ የጌታን እግር ቀባች። ማርያም የጌታን እግር ሽቱ ቀባች። ወገብሩ ሎቱ ምሳሐ በህየ፣ ከዚያ ግብር አገቡለት። ወማርታ ትሜጦሙ መፈትፈት ማሳለፍ ነው። ማርታ ታሳልፍ ነበረ። ዮሐንስም ሉቃስም ጌታ ወደ ቤት ሲገባ ማርታ የአገልግሎት ትሰጥ እንደነበረ ጽፈዋል። በዚህ ተባብረዋል። ወማርያሰ ነሥአት ዕፍረተ ልጥረ ዘናርዱ ዘጵስቂጥስ ዘዕጹብ ሤጡ ወቀብአቶ ለእግዚእ ኢየሱስ። ማርያም ግን የደቀቀ የጣፈጠ ሽቶ አምጥታ የጌታን እግሩን ቀባችው። ሁላችሁ እንደምታውቁት የጌታ ሽቱ መቀባት ታሪክ በሁለት አቅጣጫ ሲተረክ ነው የሚኖረው። እንግዲህ ያው አሁን እዚህ ላይ ቀቢዎች ሁለት ናቸው። ሁለት ናቸው። ይቺ የዛሬዋ ማርያም እህት አልዓዛር፣ ማርያም እህት አልዓዛር ቅዳሜ ቀን፣ ሁለተኛ ማርያም ኃጥእት፣ ይቺ የበላይ ሰብ ወገን የሚላት የፈያታዊ ዘየማን የፈያታዊ ዘየማን እህት የበላይ ሰብ ወገን ይላታል። በጥንተ ስብከት ረቡዕ ቀን ትቀባዋለች። አንዷ እግሩን አንዷ ራሱን። ይሄ ራስ በራስ የፈሰሰ እስከ እግር ደረሰ። ሁለቱም ራሱን ሊቀቡት ይችላሉ። አንዷ ሐተታ ይሄ ሲሆን ሁለተኛው ሐተታ ምንድን ነው? ቀቢዋን አንድ ያደርጉና ቀቢዋ አንድ ናት። ኃጥእት የሚላት የአልዓዛር እህትን ነው። የአልዓዛር እህት መጀመሪያ በኃጢአት እንደኖረች አድርጎ ይተርክና በኋላ ተመልሳለች በሚል ያጠቃልለዋል። ግን እውነት ለመናገር ማርያም እህት አልዓዛር መጀመሪያም ስትማር የቆየች ስለ ኃጢአተኛ ሆና ስለመቆየቷ የምናገኘው ማስረጃ ስለማይኖር የሚሻለው ቀቢዎችን ሁለት አድርጎ አንዷ በጥንተ ስብከት ረቡዕ ቀን ይቺ ኃጢአተኛዋ ማርያም በማቴዎስ ወንጌል መልኳን በመስታወት አይታ ገንዘቧን በሙሉ በሽቱ ገዝታበት ስምዖን ፈሪሳዊ ቤት ጌታን የቀባችው፣ ማርያም እህት አልዓዛር እራሷ ቤት እንደቀባችው አድርጎ መውሰዱ የተሻለ ይሆናል። ጥናቱ ክፍት ይሁንና ለጊዜው ቀቢዎች ሁለት ናቸው። አንዷ ረቡዕ፣ አንዷ ቅዳሜ፣ ማርያም ኃጥእትና ማርያም እህት አልዓዛር በሚል እንይዘዋለን። እዚህም ላይ አይታችሁት ከሆነ ያስታርቃሉ መምህራን። ማቴዎስ ረቡዕ ቀባችው፣ ዮሐንስ ቅዳሜ ቀባችው አለ። አይጣላም አይጣላም፣ ነገር እንደ ዮሐንስ ነው። ቅዳሜ ትቀብተዋለች፣ ማቴዎስ የእሑዱን ሲጽፍ ረስቶት ብሎ አንድ ያደርግና መጨረሻ ላይ ግን ይሄ አሁን ያስቀመጥነውን እንደ መፍትሄ ያስቀምጣል። እንደ ማቴዎስ በጥንተ ስብከት የፈያታዊ ዘየማን እህት የበላይ ሰብ ወገን የምትሆን ማርያም ኃጥእት ይላታል። ረቡዕ ራሱን ቀብተዋለች። እንደ ዮሐንስ እህት አልዓዛር ቅዳሜ ቀን እግሩን ቀብተዋለች በሚል እንይዘዋለን። ከዚያ ውጭ ግን ማርያም መግደላዊት እዚህ ታሪክ ውስጥ የለችበትም። እሷ ሰባት አጋንንት አድሮባት በመንገድ ስትቆዘበዝ ቆየች። ጌታ ሰባቱን አጋንንት አስወጥቶ አስከተላት። ትንሣኤውን በማየት ሌላ ታሪክ ይተረክላታል እንጂ ሽቱ በመቀባት ማርያም ኃጥእትና ማርያም እህት አልዓዛር ወይም ደግሞ ማርያም ኃጥእት የሚላት የአልዓዛር እህት ሁና ኃጥእት አላት በጥንተ ስብከት በሚል ብቻ ነው የሚታረከው። ጌታን ሽቱ በመቀባት ማርያም መግደላዊትን የሚያሳትፍ ታሪክ እስካሁን ድረስ የለም። በዚህ መልኩ እንይዘውና የተሻለ ነገር ሲኖር ጥሩ ነው እንትን ማለት። አልዓዛርን ሊገሉት እንደተማከሩ ቁጥር 10 ላይ ከእንግዲህ ራት ሲያደርጉለት ወተማከሩ ሊቃነ ካህናት ከመ ይቅትልዎ ለአልዓዛር። ለምንድን ነው አልዓዛርን መግደል የፈለጉ? አልዓዛርን ሊገሉት ወደዱ። ይሄ ማለት ተጽፏል። አልዓዛር ከሙታን መካከል ተለይቶ ሲነሳ ብዙ ሰዎች አይሁድ በማያምኑበት በክርስቶስ አመኑ። ስለዚህ አልዓዛርን እንግደለው፣ በእሱ የተነሳ ነው ሰው በክርስቶስ ያመነ። ግን ሞኝነታቸው ነው እንጂ ትናንት ያስነሳው አምላክ ዛሬስ ቢገሉት አያስነሳውም እንዴ? ምን ያህል ነገሮች ጋራ እንዳልተገናኙ ማረጋገጫ ነው። ሊገሉት እንደተማከሩ ብዙዎች ወደ እምነት የሳባቸው የአልዓዛር ትንሣኤ ስለሆነ በጌታ ሕዝቡ እንዳያምን ማለት ነው። ብዙዎች አመኑ፣ ብዙዎች አመኑ በአልዓዛር ትንሣኤ ስለሆነ ሰው እንዳያምንበት። እንግዲህ ዛሬ እጃችን ላይ ያለችው ሃይማኖት ለትውልድ እንዳትሻገር ይህን ያህል ተጽዕኖ ተደርጎባታል። ግን ይህን ሁሉ ፈተና አልፋ መጥታለች። ይሄ ማለት አንዳንድ ጊዜ የምንሰማቸው መርዶዎች በሙሉ ተረት ተረት ነው ይቀሩና ቤተክርስቲያኒቱ ቀጣይነት እንደሚኖራት ተስፋ እንድናደርግ ሁሉ ያደርገናል። ሰዎች በእግዚአብሔር እንዳያምኑ የተደረገውን ጥረት ከዚያ የጌታ በአህያ ላይ ተቀምጦ ወደ ኢየሩሳሌም መግባት ሀተታ እንደ ማቴዎስ ይህንን አናይም። ቁጥር 16 ላይ ጌታ ቁጥር 20 ላይ የግሪክ ሰዎች ወቦ እምሰብአ ጽርሕ እምውስተ አረሚ እለ ዐርጉ ይስግዱ ለበዓል። የግሪክ ሰዎች ወደ በዓሉ መጥተዋል። ለምን ወጡ? ለበዓል የወጡበት ምክንያት ሁለት ነገር ነው። አንደኛ ስነ በዓል ለማየት፣ የበዓሉን አከባበር ለማየት ማለት ነው። ሁለተኛ ያመኑት ከነሱ መካከል ያመኑት ናቸው። የግሪክ ሰዎች ለበዓል በኢየሩሳሌም በእነሱ መካከል አብረው ተቀላቅለው ይኖሩ የነበሩ የግሪክ ሰዎች ለበዓል ወጥተዋል። በእስራኤል ሃይማኖት አምነው በዓሉን ለማክበር የወጡ አሉ። ሁለተኛው ስነ በዓል የበዓሉን ውበት ለማየት የወጡ አሉ። የመጡ ግሪካውያን ናቸው። አማን አማን እብለክሙ እመ ኢወድቀት ኅጠተ ስርናይ ውስተ ምድር ባሕቲታ ትነብር። የስንዴ ቅንጣት የስንዴ ቅንጣት ተዘርታ ካልበሰበሰች ብቻዋን ትኖራለች። የስንዴ ቅንጣት ተዘርታ ካልበሰበሰች ብቻዋን ትኖራለች። ወመሰ ሞተት ብዙ ፍሬ ትፈሪ፣ የተዘራች የፈረሰች የበሰበሰች እንደሆነ ግን ብዙ ፍሬ ታፈራለች። በስንዴ ቅንጣት መስሎ የሚነግረን አሁን እዚህ ላይ ምዕራፍ 12 ላይ ራሱን በስንዴ መስሎ ይናገራል። ምዕራፍ 15 ላይ ደግሞ ራሱን በወይን ግንድ መስሎ ይናገራል። ይህን ጠቅለል አድርገው መምህራን ስጋውን በስንዴ ደሙን በወይን እንደሰጠን ለማጠየቅ የሚል የመጀመሪያ የስንዴ ቅንጣት የተባለ ጌታ ነው። እንደሰጠን ለማጠየቅ አንዱ ሐተታ ነው ይሄ እንጂ ዋናው የስንዴ ቅንጣት ተዘርታ በስብሳ ካልበቀለች ብዙ አትሆንም፣ ብቻዋን ትቀራለች ማለት በጌታ ሞት ብዙ ሙታን በጌታ መሞት ብዙ ሙታን ምን ሆኑ? ሕያዋን ሆነዋል። ብዙ ሙታን ሕያዋን ሆነዋልና ከእንትኑ ብንጀምር በመስቀል ላይ ሲሰቀል ከ500 ብቅ ከ600 ዝቅ ያሉ ሙታን ተነስተዋል። ከዚህ ይጀምራል። ገና ሲሰቀል ሙታን፣ ስልካችሁን ዝጉ። ገና በመስቀል ላይ እያለ በመቃብር ያሉ ተነስተዋል። 550 የሚያህሉ። ሌላው ሙታነ ሕሊና ሙታነ ነፍስ በክርስቶስ ሞት ሕያዋን ሆነዋል። ከዚህ በኋላ ከሰማው ትቻችሁ ነው የምወጣ። ኃላፊነቱን ትወስዳላችሁ።
አይደለም፣ አንድ ሰው የለም እኮ ያ ሰው ነው የሚወጣው።
እኔ ነግርቻለሁ፣ እኔ ነግርቻለሁ ላይ የዲማ እብድ፣ ዲማ አንድ እብድ ነበረች አሉ። ቤት ይቃጠላል እቃችሁ፣ ሰው ወደ ገበያ ሲሄድ ዛሬ ቤት ይቃጠላል እቃችሁን አውጡ አለች አሉ። ድሮ የሳር ቤት ባለበት ዘመን። በኋላ ይቺ ሟርተኛ እያሉ ትተዋት ወደ ገበያ ሄዱ። ሰው ሁሉ ገበያ ሲሄድ ለቀቀችበት በሰፈሩ። በኋላ እየተንጫጫ ሲመጣ ነግሬሻለሁ፣ እያንዳንድሽ ጠዋት ነግሬሻለሁ አለች አሉ። እና ለምን አስወጣለሁ እናቴ፣ እኔ እወጣለሁ እንጂ ምክንያት አግኝቼ ለምን አስወጣለሁ? እና እንደዚያ ነው። የስንዴ ቅንጣት ህጠተ ስርናይ እኔ ካልሞትኩ ብቻዬን በተሐድሶ ጸንቼ እኖራለሁ። ወእመሰ ሞተት የሞትኩ እንደሆነ ግን ብዙ ምዕመናን በተሐድሶ ይኖራሉ። በሚያመጣው ደሙን በወይን እንደሰጠን ለማጠየቅ ራሱን በሐረገ ወይን መስሎ እንደተናገረ ከዚህም ስጋውን በስንዴ እንደሰጠን ለማጠየቅ ራሱን በህጠተ ስርናይ መስሎ ይናገራል። በክርስቶስ በመስቀል ላይ ሲሞት በሱ ሞት የዓለሙ ድነት ስለተፈጸመ በዚህ መስሎ ይናገራል። አሁን በስንዴ መመሰሉን ብቻ እንወስዳለን። ስንዴዋ ትፈርሳለች፣ ትበሰብሳለች። ምሳሌ ዘያጽጽ ነው። በሱ መፍረስ ወይም ደግሞ ሌላ ነገር የለበትም። ዞሮ ዞሮ ብቻዋ አንድ ፍሬ የነበረችዋ የስንዴ ቅንጣት ስትዘራ ብዙ ትሆናለች። አንድ ክርስቶስ ልክ ጲላጦስ ማን ነው ቀያፋ እንዳለው ይሄ ይሰነ ንቅትል አሐደ ብእሴ እሚታጎል ኩሉ ሕዝብ እንዳለ ይሄ ሁሉ ሰው ከሚጠፋ አንድ ሰው ብንገል ይሻላል እንዳለው በሱ ሞት የዓለሙ ድነት ስለተደረገ በዚህ መልኩ ሲናገር እንሰማለን። ቁጥር 25 ላይ ወዘሰ ያፈቅራ ለነፍሱ ለይግድፋ፣ ነፍሱን የሚወድ ያጠፋታል። ነፍሱን የሚወድ ያጠፋታል።
ነፍሱን የሚወድ ወዘሰ ያፈቅራ ለነፍሱ። አሁን ነፍስ የተባለ እዚህ ጋር ሰውነት ነው። ሰውነት ነው። ኢትቅትል ነፍሰ ይላል። ኢትቅትል ነፍሰ እስመ ሞቱ ለያስስዋ ለነፍሰ ዝሕፃን፣ እስመ ሞቱ ለያስስዋ ለነፍሰ ዝሕፃን። የዚህም ብላቴና ምን ብለን ነው የምንጠራው? ሰውነት። የዚህም ብላቴና ሰውነት ለሞት የሚሿት ሄሮድስና ግብረ አበሮቹ ሙተዋልና ተንሥእ ወንሣእ ሕፃነ ወእሞ ወሑር ውስተ ምድረ እስራኤል እንዳለው ወዘሰ ያፈቅራ ለነፍሱ ለይግድፋ፣ ሰውነቱን ሊያድናት የወደደ ሰው ምን ማድረግ አለበት? ለይግድፋ ማለት በገራህተ መስቀል መከራ መቀበል አለበት ማለት ነው። ሰውነቱን የሚወድ ያጠፋታል ማለት በስጋ መከራ መቀበል አለበት። ነፍሱ ማለት ሰውነቱን የዘላለም እረፍት እንድታገኝ ከፈለገ አንድ ሰው በዚህ ዓለም ሳለ መከራን ሊቀበል ይገባል። ይሄ ክርስቲያናዊ ውዴታም አይደለም። በነገራችን ላይ ስጋውን ደሙን መቀበል፣ መከራ መቀበል ክርስቲያናዊ ግዴታ ነው። መቀበላችን አይቀርም። በክርስትና ውስጥ ካለን ድረስ በክርስትናው በኩል የሚደርስብን መከራ አለ። እሺ፣ ሰውነቱን የሚወድ ሊያድን የወደደ በገራህተ ጥምቀት በገራህተ መስቀል ይጣላት። ከዚያ ምን ትሆናለች? ወዘሰ ጸልአ ለነፍሱ በዝንቱ ዓለም፣ ነፍሱን የጠላ ሰውነቱን ለመከራ አሳልፎ የሰጠ ያዕቅባ ለሕይወት ዘላለም። ብድራቱ ይሄ ነው። ያዕቅባ ለሕይወት ዘላለም መንግሥተ ሰማይን ይወርሳል። በሕይወት ዘላለም በክብር ይንከባከባታል። ስለዚህ በሰውነቱ መከራ የሚቀበል ማለት ነው። ቁጥር 27 ላይ ተሀውከተኒ ነፍስየ፣ ቁጥር 26 ወእመቦ ዘይትለአከኒ ለይትለወኒ፣ በሃይማኖት የሚያገለግለኝ ሰው ሁሉ ቢኖር በምግባር ይምሰለኝ። የሐውር ቅድሜሆን ስንተረጉም ታስታውሳላችሁ። የሐውር ቅድሜሆን መጀመሪያ እሱ በመስቀል ላይ ተሰቅሎ ሙቷል። በእሱ ያመነቿ ቤተ ክርስቲያን ምዕመን እሱን ተከትላ ያንን የመከራ ጽዋ እንትን ትላለች እና ያንን ነው የሚናገር። ወይእዜሰ ተሀውከተኒ ነፍስየ፣ ነፍሴ ዛሬ ሰውነቴ ታወከችብኝ ይላል። አሁንም ሰውነቴ ብለን የተረጎምነው ተሀውከተኒ ነፍስየ። ለምንድን ነው ጌታ ነፍሴ ሰውነቴ ታወከችብኝ የሚል? ተሀውከተኒ ነፍስየ ወይእዜሰ ተሀውከተኒ ነፍስየ፣ ዛሬ ሰውነቴ ሁከት ሥጋዊ ታወከችብኝ። ወምንተ እብል፣ ምን እላታለሁ? አባ አድኅና ለነፍስየ እምዛቲ ሰዓት፣ አባቴ ከዚህ ሰዓት ሰውነቴን አድናት እላለሁ እንጂ ሌላ ምን እላለሁ? ወደፊት በሰውነቱ መከራ እንደሚጠብቀው ለሐዋርያት ሲነግራቸው ነው። ሰውነቴ ታወከችብኝ፣ መከራ ወደፊት እንደሚደርስበት ለሐዋርያት እየነገራቸው ነው። አባት ሆይ ከዚህ ሰዓት አድነኝ ብሎ ጸልዮአል። አባ አድኅና ለነፍስየ እምዛቲ ሰዓት። አንደኛ ይህች መከራ ጽዋ ከምዕመናን ትለፍ፣ ከምዕመናን ትለፍ ብሎ እየጸለየ ነው። ሁለተኛ ለጸሎት አብነት አርአያ ለመሆን፣ አብነት አርአያ ለመሆን፣ ለጸሎት አብነት አርአያ ለመሆን፣ አቤቱ ወደ ፈተና አታግባን ብለው እንዲጸልዩ አብነት አርአያ ለመሆን። ሶስተኛ በለበሰው ሥጋ ይህን ፍጹም ሰው መሆኑን፣ ፍጹም ሰው መሆኑን ማለት ፍርሃት የሚለውን ነገር ከማስቀመጥ ፍጹም ሰው መሆኑን ለማስረዳት ፍጹም ሰው እንደሆነ ለማጠየቅ፣ ሰው መሆኑን ለማስረዳት ሊቃውንት ይህንን ሲተረጉሙ ሶበሰ ኢፈርሃ እግዚእነ እሚተአተተ ፍርሃት እምኔነ፣ ክርስቶስ በሰውነቱ ባይፈራ የእኛ የነፍስ ፍርሃታችን ባራቀም ነበር። ስለዚህ ልክ በሰውነቱ ሌሎችን ነገሮች እንደሰጠን፣ እንደተራበ፣ እንደተጠማ፣ እንደደከመ እንዳልነው በሰውነቱ ይህንን ጸሎት ቢያደርግ የሚያመጣው የምስጢር ተፋልሶ የለም። መቼም ፈራ ከሞተ አይበልጥም። ሞተን የተቀበለ አይምሮ በሰውነቱ ፈራ የሚከብድ ነገር አይደለም። ሶበሰ ኢፈርሃ እግዚእነ እሚተአተተ ፍርሃት እምኔነ፣ ባይፈራ ኖሮ የእኛ ፍርሃት አይርቅም ነበር። ልክ ሲራብ እንደጠገብ፣ ሲጠማ እንደረካን በሱ ይህን ጸሎት በማድረግ እኛ በድፍረት ፈርቷል እያልን የምንናገር አይደለንም። ይህን ጸሎት በማድረግ የእኛ ፍርሃተ ነፍስ እርቆልን በድፍረት ከእግዚአብሔር ፊት የምንቆም ሁነናል። ስለዚህ አባት ሆይ ከዚህ ሰዓት አድነኝ፣ አድና ለነፍሴ ያለ እኔ ሞት ያለሙ ድነት ስለማይሆን እኔ ልሙትና ዓለሙ ይዳን፣ ምዕመናን ይህ የሞት ጽዋ ይለፍላቸው አሳልፍ እያለ ያለ ለምዕመናን ነው። ሌላው አራተኛው የማንረሳው ለአቅርቦተ ሰይጣን። በዚህ ጸሎት ሰይጣንን ጠርቶታል። ልክ ገዳመ ቆሮንቶስ ራበኝ ብሎ እንደጠራው ኢየሱስ ክርስቶስ ሁለት ጊዜ በይፋ ዲያብሎስን ጠርቶታል። ገዳመ ቆሮንቶስ ኃይለኛውን አስሮ የኃይለኛውን ገንዘብ ለመዝረፍ ማለት ለመውሰድ ዲያብሎስ ርህብኩ ብሎ ነው የጠራው። ተራብኩ፣ ፍሬ ዕፅ የት ነው ያለ ብሎ ፍሬ ዕፅ የሚሻ መስሎ ታየው። ቀጥ ብሎ መጣ። ከዚያ ድል ተነሳ። ኃይለኛው ታሰረ ላይፈታ የአዲስ ኪዳኗ ቤተክርስቲያን ድል ከተደረገ ሰራዊት ጋር የምትዋጋ ድል አድራጊ ሆና እንድትቀጥል በዕለተ ዓርብና በምሴተ ሐሙስ በተደጋጋሚ ያደረጋቸው ጸሎቶች በተለይ በዕለተ ዓርብ በምሴተ ሐሙስ ጭምር ለአቅርቦተ ሰይጣን ኤሎሄ ኤሎሄ እያለ ሲጣራ ይሄ ልክ እንደ ማንኛውም ሰው መስሎ እንዲታየው ሆነ። በዚህ የተነሳ ድል አድርጎታል ማለት ነው። ቁጥር 28 ላይ አባ ሰብሖ ለወልድከ ይላል ጌታ። አባ ሰብሖ ለወልድከ፣ አባት ሆይ ልጅህን ግለጸው፣ ልጅህን አክብረው። ሰብሖ ለወልድከ አባት ሆይ ልጅህን አክብረው ግለጸው ማለት ነው። በኋላ እንደርስበታለን። ዓለም ሳይፈጠር ከአንተ ጋር ባለኝ ስልጣን ነው የሚለው። እዚህ ላይ ይህንን ብቻ ተነግሯል። አምላክነቱን የባህሪ አምላክ መሆኑን ማለት ነው። ግለጠው፣ አክብረው የባህሪ አምላክ መሆኑን። ደስ የሚለው ወመጽአ ቃል እምውስተ ደመና ሰባሕኩከሂ ወዓዲ ካዕበ እሴብሐከ፣ አከበርኩት አከበርኩህ ዳግመኛ አከብርሃለሁ። ሰባሕኩከሂ አከበርኩህ አከበርኩህ በዮርዳኖስ በደብረ ታቦር ዳግመኛ አከብርሃለሁ። ዳግመኛ አከብርሃለሁ በስቅለት በስቅለት። እነዚህ ነገሮች ዮርዳኖስ፣ ደብረ ታቦር፣ ስቅለት የኢየሱስ ክርስቶስ የባሕርይ አምላክነት የተገለጠባቸው ናቸው። ዝንቱ ውእቱ ወልድየ ሲል በዮርዳኖስ ገለጠው፣ የኔ ልጅ ነው።
እግዚአብሔር አብ የባሕርይ አምላክ ነው። የባሕርይ አምላክ እግዚአብሔር አብ የኔ ልጅ ነው ካለ ኢየሱስ ክርስቶስ የባሕርይ አምላክ ነው። በደብረ ታቦር የኔ ልጅ ነው ብሎ ገለጠው። በደብረ ታቦር የኔ ልጅ ነው ብሎ ገለጠው። ወዓዲ ካዕበ እሴብሐከ፣ ወዓዲ ካዕበ እሴብሐከ፣ ዳግመኛ በስቅለት ሰብሖ ለወልድከ ያለ እግዚአብሔር ወልድም ስቅለትን ነው። በመስቀል ልጅህን ግለጠው፣ ተሰቅዬ ዓለሙ ይዳን። ቅድም የፈራ የሚመስል ንባብ አይተን አሁን ደግሞ እባክህ በመስቀል ላይ ልጅህን አክብረው፣ ልሰቀልና ዓለሙ ይዳን። ያለ እኔ ሞት ዓለሙ ድነት አይሆንም። ለምን? ነፍሳት በሲኦል ስቅሎ እያሉ ይጮኻሉ። በጲላጦስ ግቢ ያለው ጩኸትና በሲኦል ውስጥ ያለው ጩኸት ልዩነቱ፣ እነዚህ ለክፋት ይጮኻሉ፣ እኒያኛዎቹ ለድነት ይጮኻሉ። በዕለተ ዓርብ ጩኸቱ አንድ ቦታ አይደለም። በጲላጦስ ግቢም ስቀለው ስቀለው ይላሉ። ነፍሳትን በሲኦል ስቀለው ያለ እሱ ሞት እኛ አንድንም እያሉ እና አዳምም እኮ ይሞክሩ ነበር። ያው ለመዳን ስለሆነ ነው እንጂ። ስለዚህ ሰባሕኩከሂ ወዓዲ እሴብሐከ፣ በዮርዳኖስ በደብረ ታቦር ገለጽኩህ፣ ወዓዲ እሴብሐከ ዳግመኛ ሁለተኛ በመስቀል በታምራት እገልጽሃለሁ። በመስቀል አሁን በዮርዳኖስ ዝንቱ ውእቱ ወልድየ ብሎ ገልጦታል። በደብረ ታቦር ዝንቱ ውእቱ ወልድየ ብሎ ገልጦታል። ነቢያት መጥተው እንዲመሰክሩ በማድረግ ገልጦታል። በመስቀል እንዴት ገልጦታል ከተባለ ሁላችሁ እንደምታውቁት በሰማይ ሶስት ታምራት በምድር አራት ታምራት ተደርጎ እነዚህ ታምራቶች ማንን ነው የሚገልጡ? የኢየሱስ ክርስቶስን የባሕርይ አምላክነት ነው የሚገልጡ። ይሄ ሁሉ የኢየሱስ ክርስቶስን የባሕርይ አምላክነት ከገለጠ በኋላ በኢየሱስ ክርስቶስ ሳያምኑ መቅረት ነው ዓለምን ባለዕዳ የሚያደርጋት። ቁጥር 31 ላይ ወናሁ ለክሙ ይእዜ በጽሐ ኩነኔሁ ለዝንቱ ዓለም። ደስ ይላል። የዚህ ዓለም ፍርድ ደረሰ። የዚህ ዓለም አበጋዝ ዲያብሎስ ድል የሚነሳበት ጊዜ ደረሰ። ወእምይእዜሰ ይሰድድዎ ለመልአከ ዝንቱ ዓለም። ገጸ ንባብ እኮ ነው። መልአከ ዝንቱ ዓለም የዚህ ዓለም ገዥ አበጋዝ፣ የዚህ ዓለም አበጋዝ የሚሆን ዲያብሎስ ድል ይነሳል። ወያወፅእዎ አፍአ፣ ድል ነስቶ ብቻ መተው አይደለም፣ ወደ ውጭ ይጣላል። ከማደሪያው ከሰው ልቡና አስወጥተው ይሰዱታል። ወደ ውጭ ይጥሉታል ማለት 5500 ዘመን የሰው ልጅ የሰይጣን ማደሪያ ሆኖ የኖረ፣ ከ5500 ዘመን በኋላ የሰው ልጅ የእግዚአብሔር መንፈስ ቅዱስ ማደሪያ ሊሆን ነው። ሁለቱ መናፍስት ተዳብለው ስለማይኖሩ እግዚአብሔር መንፈስ ቅዱስ በሰው ልጅ እንዲያድር መጀመሪያ የነበረው መንፈስ ምን ማለት አለበት? መውጣት አለበት። መውጣት አለበት። ሁለቱ መናፍስት በአንድ ሰው ላይ ተዳብለው ሊኖሩ አይችሉም። የዚህ ዓለም ገዥ ወደ ውጭ ይጣላል፣ ዲያብሎስ ነው። የዚህ ዓለም ገዥ ዲያብሎስ ከሰው ልቡና መውጣቱን ነው። ስለዚህ ዲያብሎስ ከሰው ልቡና ከወጣ በአዲስ ኪዳን ያለችዋ ቤተ ክርስቲያን የእግዚአብሔር መንፈስ ቅዱስ ማደሪያ ናት። የእግዚአብሔር መንፈስ ቅዱስ ማደሪያ ለመሆኗ ማረጋገጫው ሃይማኖቷ፣ ምግባሯ፣ የመንፈስ ቅዱስን ስራ ስትሰራ መታየቷ መገለጫው እሱ ነው። ዝም ብሎ የእሱ ማደሪያ ነኝ ብሎ ብቻ የሚቆም አይደለም። ወደ ውጭ ተጥሏል። ጊዜው ደርሷል። ወደ ውጭ ተጥሏል። ኃይለኛው ታስሯል። ገንዘቡ ተዘርፏል። ለሐዲስ ኪዳን አማኞች መንገዱ በደንብ ተስተካክሏል። ስለዚህ አሁን ከዚህ በኋላ ያልዳነ ሰው ቢኖር በእምቢተኛ ልቡናው ቀረበት ይባላል እንጂ በእግዚአብሔር በኩል የጎደለ ያልተደረገ ነገር የለም። ቁጥር 32 ላይ ወአነኒ እምከመ ተላዓልኩ እምድር እስሕብ ኩሎ ኀቤየ። ከፍ ከፍ ከምድር ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ። ከምድር ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ። ወደ እኔ እስባለሁ። እምከመ ተላዓልኩ እምድር እስሕብ ኩሎ ኀቤየ። ነገረ ድነት በማኅፀን ተጀምሮ በስቅለት ነው የሚጠቃለል። በትንሣኤ በዕርገት የተጨመሩ ነገሮች እንዳሉ ነው። በማኅፀን የተጀመረ ነገረ ድነት በስቅለት ይጠቃለላል። እስሕብ ኩሎ ኀቤየ፣ በረድኤት ወደ እኔ እስባለሁ። ለዚያ ነው እንግዲህ ዕለተ ዓርብ የነገረ ድነት ማጠቃለያ መስዋዕተ ኦሪቱ ተሽሮ መስዋዕተ ወንጌሉ የሚሾምበት፣ ወይቤ ተፈጸመ ኩሉ ሕገ ተሰብኦ የተጠቃለለበት፣ በማኅፀን የጀመረውን በጽንስ የጀመረውን ነገረ ድነት ያጠቃለለበት ስለሆነ ከፍ ከፍ ያልኩ እንደሆነ ማለት ስቅለቱን ነው ከፍ ከፍ የሚለው። በተሰቀልኩ ጊዜ ሁሉ ወደ እኔ በረድኤት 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 ሁሉን ወደ እኔ እስባለሁ። ያመነው ሁሉ። ለዚያ ነው አንዳንድ ቦታ አንዳንድ ቤተ ጉባኤ በዕለተ ዓርብ ጌታ ተሰቅሎ ነፍሱ በዓለም ማለት ደሙ በዓለም ሲረጭ በሲኦል ያሉ ነፍሳት፣ በመቃብር ያሉ ስጋት፣ በዚህ ዓለም የሚኖሩ በክርስቶስ ያመኑ ሁሉ ልጅነት አግኝተዋል ይላሉ። አሁን ዲማት ይሄን ነው የሚለው። ይሄ ምንድን ነው? መጠውክዎሙ የሚለው እሱን እኮ ነው። አዎ፣ የማነ እዴየ መጠውክዎሙ ወኮነቶሙ ጥምቀተ። በሲኦል ያሉ ነፍሳት መቼ ነው የተጠመቁ አይባልም። በመቃብር ያሉ ስጋት ወደ ገነት ሊገቡ ነው። በዚህ ዓለም ይኖሩ የነበሩ በክርስቶስ ያመኑ ሁሉ በዕለተ ዓርብ የክርስቶስ ደም በዓለሙ ሲረጭ ልጅነት ሆኗቸዋል ይላሉ። የሐዋርያትንም ጥምቀት በዚያ ዕለት እስከ ማድረግ የሚደርስ የመምህራን እይታ አለ። ስለዚህ እምከመ ተለዓልኩን እያሳየኋችሁ ነው። ከፍ ከፍ ባልኩ ጊዜ ሁሉን ወደ እኔ ስባለሁ እንደተባለውም ይሄ ሁሉ ድርጊት የተፈጸመበት ካልሆነ በተሰቀለ ጊዜ ብቻ ነው ወይ? ገዳመ ቆሮንቶስ ሲገባ፣ ሲጠመቅ፣ ሲወለድ፣ ወደ ግብፅ ሲሰደድ ያገኘናቸው ነገሮች ሁሉ እንዳሉ ነው። በተሰቀልኩ ጊዜ ሁሉን ወደ እኔ ስባለሁ ያለ የክርስቶስ ደም በዓለሙ ሲረጭ በሲኦል ያሉ ነፍሳት፣ በመቃብር ያሉ ስጋት፣ በዚህ ዓለም የሚኖሩ ያመኑበት ሁሉ ልጅነት ያገኙበት ሁኔታ ስላለ ነው። ቁጥር 35 ላይ ወይቤሎሙ እግዚእ ኢየሱስ ዓዲ ኅዳጠ መዋዕል ሀሎኩ ምስሌክሙ ብርሃን፣ ብርሃን እኔ ጥቂት ጊዜ ከእናንተ ጋር ነኝ። አንሶስዉ እንዘ ብክሙ ብርሃን ዘእንበለ ይርከብክሙ ጽልመት። ጨለማ ሳያገኛችሁ ብርሃን ሳለላችሁ ተመላለሱ። ጨለማ ሳይመጣ ብርሃን ሳለላችሁ ተመላለሱ፣ ተመላለሱ። ጨለማ ሳይመጣ ብርሃን ሳለላችሁ ተመላለሱ። ብርሃን የተባለ በሁለት ነው። ባለፈውም አይተነዋል። ብርሃን አንደኛ ጌታ ነው ብርሃን የተባለ በእኔ እመኑ። ሁለተኛ ዕድሜ ዘመን በሕይወተ ሥጋ የምንኖርበት ብርሃን ዕድሜያችሁ ሳለላችሁ በጎ ስራ ስሩ። ብርሃን እኔ ሳለሁ በእኔ እመኑ፣ እኔ ካረፍኩ በኋላ ብታምኑ አይጠቅምም እያለ ሳይሆን ያው እሱ አብነት ሆኖ ስለሚያሳያቸው ነው። ጨለማ የዚህ ተቃራኒ ነው ማለት ነው። ጨለማ ሳይመጣ ማለት ዕለተ ሞታችሁ ሳይደርስ እኔ ሳልሞት እኔ እያሳያችሁ በእኔ መኑ። ለምን ጨለማ ሞት ከመጣ በኋላ በጎ ነገር ሰርቶ አምኖ መዳን ስለማይቻል ዘእንበለ ይርከብክሙ ጽልመት፣ ዘእንበለ ይርከብክሙ ጽልመት፣ አጠገባችን ያሉ ነገሮች በሙሉ በሞት የሚጠቃልሉ ናቸው። ሕያው ሆኖ የሚቀጥል በሕይወተ ሥጋ እያለን የሰራነው በጎ ነገር ብቻ ስለሆነ ብርሃን ሳለላችሁ በእኔ ተመላለሱ ይላል ጌታ። ሳይጨልም ተመላለሱ ማለት እኔ ሳለሁ በእኔ እመኑ። እስመ ዘየሐውር ውስተ ጽልመት ኢየአምር ዘየሐውር ውስተ ጽልመት ኢየአምር ኀበ የሐውር። በጨለማ የሚሄድ የሚሄድበትን አያውቅም። እኔ ከሞትኩ በኋላ እኔ የምሰራውን ስራ ሰርቶ በእኔ ማሳመን ማመን የሚቻለው የለም። አምጣነ እንዘ ብክሙ ብርሃን እመኑ በብርሃን፣ ብርሃን ሳለሁ በእኔ እመኑ። ከመ ትኩኑ ውሉደ ብርሃን፣ እውቀት ያላችሁ ልጆች ትባሉ ዘንድ ብርሃን ዕድሜያችሁ ሳለ በእኔ እመኑ የእኔ ልጆች ትባሉ ዘንድ። ወዘንተ ብሂሎ እግዚእ ኢየሱስ ሖረ ወተኀብኦሙ። ይህን ተናግሮ ጌታችን ኢየሱስ ክርስቶስ ሰወራቸው። ፍጹም አምላክ ፍጹም ሰው ስለሆነ በዝግ ቤት ይገባል፣ አብሯቸው ይበላል፣ በባህር ላይ ይሄዳል። እነዚህ ነገሮች ፍጹም አምላክነቱን ፍጹም ሰውነቱን ስንረዳባቸው የምንኖርባቸው ናቸው። ቁጥር 38 ላይ ከመ ይብጻሕ ቃለ ኢሳይያስ ነቢይ ዘይቤ እግዚኦ መኑ የአምነነ ስምዐነ፣ አቤቱ ትምህርታችንን ማን ይቀበለናል? ወለመኑ ተከስተ መዝራዕቱ ለእግዚአብሔር፣ የእግዚአብሔር ክንድ ለማን ተገለጠ? በሁለት ነው የሚተረጎም። ለማን ተገለጠ? የኢሳይያስ ቃል ነው። የእግዚአብሔር ክንድ እግዚአብሔር ወልድ ነው። እግዚአብሔር ወልድ ነው። ከዚህ ቀደም እንደተነጋገርነው የሰው ኃይሉ በክንዱ ይታወቃል፣ ወይም ሰው በክንዱ ስራውን ይሰራል። ተገልጦ ዓለምን ያስተማረ እግዚአብሔር ወልድ ስለሆነ በዚህ ይመሰላል። ለማን ተገለጠ? በእነ ኢሳይያስ ዘመን ሲሆን የክርስቶስን ሰው አለመሆን ገና አንሣእከ ፈኑ እዴከ እያሉ የሚጸልዩበት ዘመን ላይ ስለሆነ በሰሙ ለኢሳይያስ እጅ አድርገን ስንናገር ይመቻል። የኢሳይያስን እጅ አድርገን በአዲስ ኪዳን ደግሞ ለማን ተገለጠ ማለት ክርስቶስ ለዓለሙ ከሞተ በኋላ በክርስቶስ የሚያምን ሰው በመጥፋቱ በሰው ላይ የደረሰውን ችግር ገልጾ ማሳየት ነው። የእግዚአብሔር ክንድ ለማን ተገለጠ? በእነ ኢሳይያስ ጊዜ የተመቸ ነው አይደል? የተመቸ ነው። ለምን? እግዚአብሔር ወልድ ሰው የሚሆንበት ዘመን አይደለም፣ ያ የጨለማ ዘመን ነው። ስለዚህ ኢሳይያስ ለጊዜው ለዘላለሙ ተናግሮታል። ለጊዜው እግዚአብሔር ወልድ ሰው የሚሆንበት ጊዜ ስላልደረሰ ነባዕነ ነባዕነ ከመ ዘኢነባዕነ ኮነ ጽርቅነ ኮነ ከመ ጸርቀ ትክቶ ፈወስና ለባቢሎን ወኢተፈወሰት እያሉ እየጮሁ እንደሞቱት ሁሉ የእግዚአብሔር ክንድ ለማን ተገለጠ? ማን አየው? በተለይ በረድኤት እንጂ በኩነት በአእምሮ ጠባይ እንጂ በአእምሮ መንፈሳዊ የሚታይበት ዘመን ስላልነበረ ይህንን ተናገረ። ፍጻሜው በሐዲስ ኪዳን ከሆነ ግን ለዓለም ሙቶ ዓለሙ ተቀበለው ወይ? ውስተ ዚአሁ መጽአ ወእሊአሁሰ ኢተወክፍዎ በሚል የእግዚአብሔር ረጅሙ መለኮታዊ ዕቅድ የሰው ልጅ ሳይቀበለው በመቅረት ሲጠቃለል የሚያሳዝን የሰው ልጅ ታሪክ የወደቀበት ይሆናል ማለት ነው። ኢየሱስ ክርስቶስ ነው። የሰው ኃይሉ የሚገለጥ በክንዱ ነው። ተገልጦ ያስተማረ እሱ ነው። የወደቀውን ያነሳል፣ የራቀውን ያቀርባል። የወደቀ አዳምን አንስቶበታል። ወደ ሰው ልጅ አእምሮ የቀረበውን ዲያብሎስ አርቆበታል። ክንድ ይለዋል። በእኔ የሚያምን ሁሉ በላከኝ ማመኑ ነው ይላል ቁጥር 44 ላይ። በእኔ የሚያምን ሁሉ በላከኝ ማመኑ ነው። በእኔ የሚያምን ሁሉ በላከኝ ማመኑ ነው። ወጸርሐ እግዚእ ኢየሱስ በዐቢይ ቃል፣ ጌታችን ኢየሱስ ክርስቶስ ጮኾ አሰምቶ ተናገረ። ወይቤ ዘየአምን ብየ አኮ ብየ ኪያየ ባሕቲቶ ዘየአምን፣ በእኔ ያመነ በእኔ ብቻ አላመነም፣ ዘእንበለ በአብ ዘፈኖኒ በላከኝ በአባቴም ማመኑ ነው። ዕሪናቸውን፣ ሕልውናቸውን፣ አንድነታቸውን በዚህ መልኩ በሕልውና አንድ ናቸውና በዚህ መልኩ ሲናገር እንሰማዋለን። ከአብ ጋር በሕልውና አንድ ናቸውና በእኔ የሚያምን በላከኝም ማመኑ ነው እያለ ይናገራል። ቁጥር 47 ላይ ወአንሰ ብርሃን መጻእኩ ውስተ ዓለም፣ ብርሃን እኔ በመምህርነት ወደዚህ ዓለም መጣሁ፣ ሰው ሆንኩ። ከመ ኩሉ ዘየአምን ብየ ኢይንበር ውስተ ጽልመት፣ በእኔ ያመነ ሁሉ በክህደት በገሃነም እንዳይኖር። ወዘሰምዐ ቃልየ ወኢዐቀቦ አኮ አነ ዘእኴንኖ፣ የኔን ቃል ሰምቶ በእኔ ባላመነ እኔ አልፈርድበትም። እስመ ኢመጻእኩ ከመ እኰንኖ ለዓለም፣ ዓለምን ላድን እንጂ በዓለም ልፈርድ አልመጣሁም ይላል። ዓለምን ላድን እንጂ በዓለም ልፈርድ አልመጣሁም። ከዚህ በፊት ተፈርዶበት ላድነው መጣሁ እንጂ በዓለም ልፈርድ አልመጣሁም። እውነት ነው፣ ዓለምን ሊያድን የመጣ። ዓለምን ላድን እንጂ በዓለም ልፈርድ አልመጣሁም። ዓለም ያለው ሰውን ነው። ዓለምን ላድን እንጂ በዓለም ልፈርድ አልመጣሁም። ከዚህ ቀደም ተፈርዶበት የሰው ልጅ ከዚህ ቀደም ተፈርዶበት ከዚያ ከተፈረደበት ፍርድ ላድን መጣሁ እንጂ በዓለም ልፈርድ አልመጣሁም። ታዲያ ፈራጁ ማን ነው ከተባለ እኔ የተናገርኩት ቃል በመጨረሻ ቀን ይፈርድበታል። እኔ የተናገርኩት ቃል በመጨረሻ ቀን ይፈርድበታል። በመጨረሻ ቀን ይፈርድበታል ይላል። ቁጥር 48 ላይ እኔ የተናገርኩት ቃል በመጨረሻ ቀን ይፈርድበታል። ወዘሰ ክሕደኒ እኔን በካደ ወኢተወክፈ ቃልየ ትምህርቴን ባልተቀበለ ግን ሀሎ ዘይኴንኖ የሚፈርድበት አለ። ቃል ዘአነ ነበብኩ ውእቱ ይኴንኖ በደኃሪት ዕለት። አሁን የምናገረው ነገር በኋለኛይቱ ቀን ይፈርድበታል፣ ይፈርድበታል። ይህን መጻሕፍት ተባብረውበታል። ቅዱስ ያሬድ መጻሕፍት ይትከሠታ ለስምዕ፣ ያን ጊዜ ክርስቶስ ዳግመኛ ሲመጣ መጻሕፍት ለምስክርነት ምን ይላሉ? ይገለጣሉ። መጻሕፍት እኔ የተናገርኩት ቃል ይፈርድበታል ያለውን ቃል በቀጥታ ያሬድ እጅ አድርጎ ሲናገረው እናያለን። ቅዱሳት መጻሕፍት እግዚአብሔር የተናገረውን ቃል የያዙ ናቸው። መጻሕፍት ወመጻሕፍት ይትከሠታ ለስምዕ ለፍርድ ይገለጣሉ። ራዕየ ዮሐንስ ምዕራፍ 20 ቁጥር 12 ላይ የሕይወት መጽሐፍ ተከፈተ ይላል። ክርስቶስ ዳግመኛ በመጣ ጊዜ ወይም ደግሞ ሰባተኛው መጥቅዕ በተመታ ጊዜ፣ ሰባተኛው ነጋሪት በተመታ ጊዜ፣ ይህ ማለት ፍጻሜ፣ የዓለም ፍጻሜ በሆነ ጊዜ የሕይወት መጽሐፍ ተከፈተ። መጽሐፈ ሕይወት ማን ናት? መጽሐፈ ሕይወት ወንጌል ናት። ስለዚህ እኔ የተናገርኩት ቃል በመጨረሻ ቀን ይፈርድበታል የተባለ ለዚህ ነው። ወንጌል በመጨረሻ ግን ለፍርድ ትገለጣለች። ዛሬ ለማዳን እንደተገለጠች ኋላ ደግሞ ለፍርድ ትገለጣለች ማለት ነው። እስመ አኮ ዘእምኀቤየ ነበብኩ፣ የማስተምር ከራሴ አንቅቼ አይደለም። አላ አብ ዘፈነወኒ ውእቱ ትእዛዘ ወሀበኒ ዘከመ እነብብ ወዘከመ እብል። የምናገረውን የማስተምረውን እንደምናገር እንደማስተምር የላከኝ አባቴ ትእዛዙን ነገረኝ። ወአአምር ከመ ትእዛዙ ሕይወት ውእቱ ዘለዓለም፣ ትእዛዙ የዘላለም ሕይወት እንደሆነ አውቃለሁ።
ወዘይነግር አነ በከመ ይቤለኒ አብ ከማሁ እነግር፣ የማስተምረውም ከአብ በሕልውና ያገኝተውን አስተምራለሁ። አባቴ ሙት ተሰቀል እንዳለኝ ሙቱ ተሰቀሉ እላለሁ። እግዚአብሔር ወልድን እግዚአብሔር አብ ላከው። ሲልከው ውረድ ተወለድ ሙት ተሰቀል ነው ያለው። እግዚአብሔር ወልድ ደግሞ ሐዋርያትን ሲልክ ይህንኑ ነው የሚል፣ ሂዱ አስተምሩ፣ ሙቱ ተሰቀሉ፣ መከራ ተቀበሉ። እንደዚህ ታደርጉ የአቅባ ለሕይወት ዘላለም ነፍሳችሁን ሰውነታችሁን ለዘላለም ሕይወት ትጠብቋታላችሁ በሚል እንትን ይላል። ለዛሬ ይበቃናል። ጥያቄ ካላችሁ እሺ።
እኔ ቃለ ሕይወት ያሰማል። የሰባት አጋንንት ያደራት ሴትዮ፣ እነዚህ ሰባት አጋንንት የሚባሉት ስማቸውስ ይታወቃል? አንድ በሽታውስ ምን አይነት ነው? የተለያየ ነው? በአንድ አይነት ሰባት አጋንንት ካደሯት እንግዲህ የተለያየ በሽታ ሊሆን ይችላልና ቢያብራሩ።
ያው ማርቆስ ወንጌል ላይ ተዘርዝሯል። ሰባት አጋንንት ማለት ሰባት አይነት ስራ ያሰሯት የነበሩ ማለት ነው። አንድ አይነት ያው የሰይጣን ስራ ነው ስራው። ሰባት አይነት ስራ ያሰሯት ነበር። አንዱ ያሰድባታል፣ አንዱ ደግሞ ጌጥ እንድትወድ ያደርጋታል፣ አንዱ ያስዋሻታል፣ አንዱ ዝሙት እንድትፈጽም እያደረገ ተደራራቢ ኃጢአት እንድትሰራ ያደርጋት ነበር ሰይጣን ማለት ነው። እና ያው ሰባት አይነት ኃጢአት መንፈሰ ሐሴት፣ መንፈሰ ሐሰት፣ መንፈሰ ትውዝፍት እየተባለ ይቆጠራል ማለት ነው። እዚያ ላይ እንደሱ አይነት ስራ ያሰሯት ነበር ለማለት ነው። አጋንንት ናቸው፣ ሰራዊት አጋንንት። አይምሮዋን ስታ ከቤት ወጥታ በጎዳና እየለፈለፈች ሰውን እየተሳደበች ትጮህ የነበረች ናት። ክርስቶስ እንግዲህ ቀረብ ብሎ እነሱን አስወጥቶ የእሱ ገንዘብ አድርጓታል።
ማርያም እንተ ዕፍረት የሚላት የትኛዋን ነው? ሁለተኛ አምላኬ አምላኬ ለምን ተውከኝ የሚለው
ማርያም እንተ ዕፍረት የትኛዋ ናት? ማርያም እንተ ዕፍረት ማርያም እህተ አልዓዛርም ማርያም እንተ ዕፍረት ትባላለች። ማርያም ኃጥእትም ማርያም እንተ ዕፍረት ትባላለች። ማርያም እንተ ዕፍረት የሚባል የተለየ አንድ ማርያም የለም። ባለ ሽቱ ማለት ስለሆነ ጌታን ሽቱ የቀባ ሁሉ እንተ ዕፍረት ይባላል። ሴቶች የትኛዋም ሴት ጌታ ሽቱ ከቀባች እንተ ዕፍረት ትባላለች። ስለዚህ እንተ ዕፍረት ለማርያም ኃጥእትም ለማርያም እህተ አልዓዛርም ይሰጣል። እንተ ዕፍረት በራሱ ቆሞ አንድ ማርያም አያስብልም። በብዛት ማርያም እንተ ዕፍረት የምንል ማርያም ኃጥእትን ነው፣ ኃጥእትን ነው። ግን የአልዓዛር እህትም ከቀባችው ማርያም እንተ ዕፍረት ትባላለች። ባለ ሽቱ ሽቱ የቀባችው ማለት ስለሆነ። አምላኬ አምላኬ ለምን ታደገኒ እዚህ ላይ የለም። ያው ጸሎት አድርጓል ከሚለው ተነስቶ እንትን ማለት ስለሆነ ነው። ሀደገቤ ብለው ተርጉመዋል መምህራን። ለምን ታደገኒ ማለት ሀደገቤ ምዕመናንን በመከራ ተውክብኝ፣ ለምን ተውብኛለህ? እኔ ልሞትና ዓለሙ ይዳን፣ ያለ እኔ ሞት የዓለሙ ድነት አይሆንም እያለ ጸሎት አድርጓል ጌታ። ማለት በሁለት ነው የሚተረጉም። አንደኛ በሰውነቱ ቅድም እንዳልነው ሶበሰ ይፈራ በሚለው፣ ሁለተኛው ተሎ ልሙትና፣ እንደውም በጥባት ሁሉ ይተረጉሙታል መምህራን። ተሎ ልሙትና ዓለሙ ይዳን፣ ለምን ምዕመናንን በመከራ ትተውብኛለህ? ያለ እኔ ሞት የዓለሙ ድነት ይሆን ይመስል ልሙትና ዓለሙ ይዳን ብሎ ጸሎት አድርጓል። አምላኬ አምላኬ ለምን አለው ከሆነ ለለበሰው ስጋ እንግዲህ ፈጣሪው ነው እግዚአብሔር አብ፣ እግዚአብሔር ወልድ ለለበሰው ስጋ ፈጣሪው ነው አይደል? እግዚአብሔር ወልድም እግዚአብሔር አብም እግዚአብሔር ወልድ የለበሰውን ስጋ ፈጥረዋል ማለት ከእመቤታችን የተነሳው ቅድመ ተዋህዶ የነበረውን ማለት ነው። አምላኬ አምላኬ ይሄ ዮሐንስ ወንጌል ላይም አለ። ወደ አምላኬና ወደ አምላካችሁ፣ ወደ አባቴና ወደ አባታችሁ። አባቴ አባታችሁ የታወቀ ነው። የእሱ የባህሪ ነው፣ የእኛ የጸጋ ነው፣ የእግዚአብሔር ልጅነት። አምላኬና አምላካችሁም ቢሆን የእሱ ስጋ ቅድመ ተዋህዶ እንጂ ድኅረ ተዋህዶ ይህ ስለማይነገርለት ወደ አምላኬና ወደ አምላካችሁ ብሏል። ዞሮ ዞሮ አምላኬ ለምን አለው ከተባለ መንገለ ስጋው ያ ስጋ ቅድመ ተዋህዶ በአብ የተፈጠረ ስለሆነ ይህንን ጸሎት አድርጓል የሚል ነው የሚሆነው። ያላረፈደ ሌላ ያረፈዱ እጆች ከወጡ እሺ።
ማርቆስ 16 ላይ ያለው ማለት ሽቶ የቀቡት መግደላዊት ማርያም ይላል። መግደላዊት ማርያም ሽቶ አልቀባችም ያሉት እንዴት ነው የምናስተካክለው? እዚህ ላይ ቁጥር 1 ላይ 16 ቁጥር 1 ላይ
ምን አለች? ምን አለ እሱ
ያው ሰሎሜ፣ ማርያም፣ የያዕቆብ እናት ማርያም እና መግደላዊት ማርያም ይላል።
ብሎስ
እና ሽቱ
ምን አረጓል?
ገዙ ሊቀቡት።
እሱማ ልክ ነው። ማርያም መግደላዊት እኮ የትንሣኤ ዕለት የሄደች ሽቱ ልትቀባ ነው አስባለች ወይ? እውነት ነው፣ ግን አልቀባቸውም። በሽቱ ቀቢነት ማርያም መግደላዊት ተቆጥራ አታውቅም እንጂ የዚያ ዕለትም ሽቱ የሚቀባ መስሏት ነው። እና የትልክፍኒ ብሏታል። ከዚህ በኋላ ሽቱ የሚያስፈልገው ሰውነት አይደለም ያለኝ። እሷ ሽቱ የሚያስፈልገው መስሏት የእስራኤል ልማድ ስለሆነ ሰው ለሚወደው ሰው ያን ነው የሚያደርግ። ማርያም መግደላዊትም ያንን አስባለች። ዞሮ ዞሮ ግን ማርያም መግደላዊት በየትኛውም በአዋልድም በአስራውን መጽሐፍ ማርያም መግደላዊት ሽቱ ልትገዛ ትችላለች፣ ልታስብ ትችላለች። ከዚህ የዘለለ ሽቱ እንደቀባቸው የሚያትት እስካሁን ድረስ በእርቁም ቢሆን ማለት ስናስታርቅም አንድ ናት ወይስ ሁለት ናቸው? አንድ ከሆነች ማርያም አጢት ናት ወይስ እህት አላዛር ናት? እህት አላዛር ትሁንና መጀመሪያ ኃጢአተኛ ሆና ቆየች፣ በኋላ ታርገለኪ ኃጢአትኪ ብሏት አንድ ናት እንዲህ ኃጢአት የሚላት እሷን ነው የሚላት ይታተታል እንጂ ማርያም መግደላዊት ሽቱ በመቀባት የተሳተፈችበት ታሪክ አናገኝም። እና እውነት ነው ይትልክፍኒ እስመ ዓዲ ያረጉ ያላት ይህንን አስባ ስለነበር ነው። ሽቱ ልቀባው ፈልጋ ብለዋለች። እንዲሁም እንትኑን አይደል የዘበኛ መስሏት ወደ የተወሰድከው ወደ ሽቱ ልቀባው ፈልጋሉ። ይሄ እንትናቸው ስለሆነ ነው። በሶስተኛው ቀን ይቀባሉ ምን ይላሉ? የእስራኤል ልማድ ስለሆነ ዞሮ ዞሮ ይህን አለች ማለት ቀባችሁ ማለት አይደለም። ጌታ ሽቱ መቀባት ታሪክ ላይም የማርያም መግደላዊት ታሪክ በዚህ እርቅ ውስጥ ገብቶ የሚብራራበት ሁኔታ የለም። በሱ መልኩ ማለት ነው። በሱ እንዲያዝ። እሺ፣
እሺ፣ የደረስኩበትን ነው የምጠይቀው። አሁን ከኋላ አልጠይቅም። የዚህ ዓለም ገዢ ወደ ውጭ ይጣላል ብለዋል ጌታችን። የዚህ ዓለም ገዢ ስል እንዲብራራ ስለፈለኩኝ ነው።
እንዴት
ምክንያቱም እግዚአብሔር የዚህ ዓለም ገዢ ነው። መግቦቱን ጠብቆቱን እናምናለንና እንዴት ዓለም ገዢ ሊባል እንደቻለ እንዲብራራ።
እንዴት ዲያብሎስ የዚህ ዓለም ገዥ ይባላል? ነውር አይደለም ወይ?
አንድ ከዙ ቀጥሎ ይጣላል ብሏል። አሁን ደግሞ ያመኑ ክርስቲያኖች ውሉደ ጥምቀት የሆኑትን ሲቆራኛቸው እናያለንና
ኧረ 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 ተው አንተ፣
ይህን የምለው አሳድግ ያለው እያለ የሚጮህብን እንሰማለን በተለያየ
እሱማ ይጮሃል።
እና ይህን እንዴት እናያለን ነው።
የዚህ ዓለም ገዥ ለምን ተባለ? ዲያብሎስ 5500 ዘመን ገዝቷል። አዎ 5500 ዘመን ገዝቷል። ይሄ የታወቀ ነው። መልአኩ ለዝንቱ ዓለም የተባለ እስከዚያ ድረስ ነው። ክርስቶስ በስጋ እስኪመጣ ድረስ እንደሚታወቀው ሰውን ገዝቷል። አስፈርሞ ነው፣ ያው ዝም ብሎ አይደለም እኮ አስፈርሞ። አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ካላላችሁ ከዚህ የጨለማ ቦታ አትወጡም፣ ሊጸናባችሁ ሁሉ ይችላል እና ተመካከሩና ንገሩኝ አለ። በቃ እኛ አዎ እንደዚህ ከሆነ አሉና ፈረሙ። አዳምም ፈረመ፣ ሔዋንም ፈረመች። ልጆቻቸው የዚህ ዕዳ ተሳታፊዎች ሆኑ። ኮነኖሙ ሞት የተባለ እኮ ዲያብሎስ ነው። እምአዳም እስከ ክርስቶስ ኮነኖሙ ተብሎ ተጽፏል። መልአኩ ለዝንቱ ዓለም እናገኛለን። ኮነኖሙ ሞት፣ በሞቱ ለሞት ደምሰሶ ማለት እኮ ሞት የተባለ ዲያብሎስ ነው። ስለዚህ እስከ ክርስቶስ ሰው እስኪሆን ድረስ ምንም ጥርጥር የለውም ሰው የእግዚአብሔር ማደሪያ አልነበረም። የእግዚአብሔር ማደሪያ ቢሆን ኖሮ ሲሞት ከእግዚአብሔር ጋር ነበር የሚገናኝ አይደለም፣ ከእግዚአብሔር ጋር አልነበረም። ኦሪትን የጠበቁ ሰዎች ሲኦል ገብተው ከሲኦል እሳት በዚህ ዓለም በሕይወተ ሥጋ ሳሉ ከአባር ከቸነፈር ድነዋል። ይህን አንክድም። ከዚያ ውጭ ግን ሞት እስከ ክርስቶስ ዓለምን ገዝቷል። መልአኩ ለዝንቱ ዓለም ተብሎ ይህን ነገር ዛሬስ ብንሰጠው ምን ያጣላል ብሎ ነው። እንደው ያው እየገዛው ነው ዓለሙ። በክርስቶስ ያላመነው ሁሉ የእሱ ተገዥ ነው። ክርስቶስ ዓለሙን ቢያድንም አሁን ጣዖት የሚያመልከው፣ ፀሐይ፣ ጨረቃ፣ ከዋክብት የሚያመልከው፣ የሚያሟርተው ይሄ ሁሉ የእሱ ተገዥ እኮ ነው።
የእሱ ተገዥ እኮ ነው።
መጋደላችን ከስጋና ከደም ጋር አይደለም ይላል።
እሱ ለአማኞች እኮ ነው፣ ላመን እኮ ነው። እኛ ላመን ልክ ነው። ይሄ ሆኖ ይልቅስ ማለስማማለሁት አሁን ያመኑትን ሰዎች ሲቆራኝ እናያለን። አይቆራኝም። ያመኑትን ሰዎች አይቆራኝም። እዚያ መንደር ችግር አለ ማለት ነው እንጂ ሰው ካመነ፣ የክርስቲያን ስራ ካሰራ፣ ስጋውን ከበላ፣ ደሙን ከጠጣ በፍጹም አይቆራኘውም። በፍጹም አይቆራኘውም። እንግዲህ በጣም እንዳመኑ የምናምናቸው ሰዎች በዚህ ሁኔታ በዚህ ችግር ውስጥ ስናይ በደንብ መጠናት ያለ background አለ ማለት ነው። መጠናት ያለበት background አለ። ካልሆነ ግን ሰው በእግዚአብሔር አምኖ ሰይጣን ሊቆራኘው አይችልም፣ ሊሆንም አይችልም። ይለፈልፋል ነው ያሉ። ልፍለፈውን ማመን አያስፈልግም። መለፍለፍ ማለት የሚባል ነገር ራሱ የለም እኮ በመጽሐፍ ቅዱስ። ምንድን ነው መለፍለፍ? ለፈለፈ ምን አለ፣ interview ተደረገ፣ ምን ያደርጋል? እሱ ሁሉ ማስወጣት ነው፣ ማስወጣት ነው። አውጡ ያለ እንጂ ቃለ መጠይቅ አድርጉለት አስለፍልፉት የሚል ነገር የለም።
መቼስ መንፈስ ቅዱስ ነው እንደዛ የሚያናግራቸው ማለት አንችልም።
እነማንን ነው?
እነዛ የሚጮሁትን ሰዎች መንፈስ ቅዱስ ነው አንልም።
እሺ፣ ባለፈው ለበዓል ጥረ እንትን attendance አልያዝንም። ዛሬ ቢኖረን ጥሩ ነው። ብዙዎቻችሁ ስላልመጣችሁ የቸርነታችን ብዛት መቼስ ዛሬ እስኪ ስማችሁ። እሺ፣ A ዎች 1 ቁጥር፣ 2፣ 3፣ 4፣ 5፣ 6፣ 6፣ 7፣ 8፣ 9፣ 10፣ 11። ምንድን ነው ማለት ነው? ስንት ቁጥር ነው? 11፣ 12፣ 10 ደግሞ አይደሉም። እሺ፣ ያሳዝናሉ በጣም። 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 25፣ 26፣ 27።